ሰላም ጤና ይስጥልኝ፣ ማህደር ነኝ። ይህ መቀነት መሰናዷችን ነው። መቀነት በሴቶች መብት፣ ማንነት እንዲሁም በፌሚኒዝም ወቅታዊና አጠቃላይ ጉዳዮችን እያነሳን የምንወያይበት ነው። በዛሬው መሰናዷችን ሜላት ተሰማን ይዘን መጥተናል። የእውነተኛ ጽናት ጥንካሬ ማሳያ የሆነችው ሜላት አስደናቂ የአሸናፊ የህይወት ጉዞዋን ልታካፍለን እዚህ ስቱዲዮአችን ትገኛለች። ሜላት እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ፕሮግራማችንን ከመጀመራችን በፊት በዛሬው ውይይታችን በአቅራቢነት አጋር የምትሆነኝ በሴታዊት senior project manager እና የመቀነት show አዘጋጅ የሆነችውን ዮዲት ታመነን አስተዋውቃችኋለሁ። ዮዲት፣ ዛሬ ውይይታችንን ስለተቀላቀልሽ አመሰግናለሁ።
እኔም አመሰግናለሁ ማህደር።
ሜላት ማነች?
ሜላትን ብዙ ሰዎች ያውቋታል ብዬ አስባለሁ። ግን ምናልባት ሜላት ማናት ለሚሉ ሰዎች ሜላት እንግዲህ ጽኑዋና ጠንካራዋ የሁለት ልጆች እናት ናት። እንግዲህ ሜላት በ2010 ዓመተ ምህረት በኋላ ለ5 ዓመታት በትዳር አብራው ባሳለፈችው የቀድሞ የትዳር አጋሯ ጠንሳሽነት የአሲድ ጥቃት፣ በጣም አስደንጋጭ የአሲድ ጥቃት ደርሶባት ነበረ። ነገር ግን እሱን ጥቃትና ጉዳት በአሸናፊነት በጽናትና በጥንካሬ አልፋ ዛሬ ደግሞ ጥቃት ለደረሰባቸው ሴቶች አይዟችሁ አለሁላችሁ፣ ብቻችሁን አይደላችሁም እያለች እንዲሁም የሴቶች ጥቃት ይቁም የሚልን ተቃውሞ እያሰማች ያለች ብርቱና ጠንካራ ሴት ናት ማለት ነው። ሜላት እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆየሽኝ ወዴትዬ።
ሜላት እንግዲህ ያው የማይታመን የህይወት ጽናት ያላት፣ ያንን ተስፋ ማሳያ ነች፣ ጥንካሬ ማሳያ ነች እና በጣም ስላንቺ ዛሬ እንግዲህ እዚህ ስቱዲዮ የጋበዝንሽ ስለ ጽናትሽ፣ ስለ ጥንካሬሽ፣ ስለ ህይወትሽ ነገሮች እንድንወያይ ነውና ወደ መጀመሪያው ጥያቄ ላልፍ ነው። እንግዲህ ከጋብቻ ከተመሰረተ በኋላ በእርግዝና ምክንያት ትምህርትሽን አቋርጠሽ ነበረ። የኢኮኖሚ ችግርም ገጥሟችሁ ነበርና እንግዲህ በዚህ ምክንያት ወጥተሽ መስራት እንደምትፈልጊ ስትገልጭለት የቀድሞ ባለቤትሽ እንዳልተስማማ፣ እንዲያውም ይህ ሀሳብሽ ወደ ግጭት እንዳመራችሁና ቤተሰቦችሽን ወደ ቤተሰቦችሽ ተመልሰሽ እንደነበረ በተለያዩ interview ዎች ገልጸሽ ነበረ። እስቲ ስለሱ አጫውችን።
በቅድሚያ እንግዲህ የተወለድኩት እዚህ አዲስ አበባ ነው። ራሴን ለመግለጽ እሞክራለሁ። እዚህ ፒያሳ አካባቢ በቀድሞው ጣሊያን ሰፈር በሚባል ቦታ ውስጥ ነው የተወለድኩትኝ። ለቤተሰቦቼ ብቸኛ ሴት ልጅ ነኝ። ምንድነው እድሜሽ ከመድረሱ በፊት ያው ትምህርት ላይ ነው ትኩረት እንድታደርግ ሁሉም ቤተሰብ የሚፈልገውና ያኔ ገና የስምንተኛ ክፍል ተማሪ ያለሁኝ የፍቅር ጥያቄ ቀረበልኝ። ምላሹን እምቢ ብዬው ነበረ። ከዛ በድጋሚ ከ2 ዓመት ቆይታ በኋላ ነው እንግዲህ 10ኛ ክፍል ላይ high school እንደገባው ድጋሚ ይሄን ጥያቄ ያቀረበልኝ። ያው በእድሜም በምንም ከዛ በተሻለ የመጀመሪያ የማሰቡም ሁኔታ ነበርና እሺ ብዬ ጥያቄውን ተቀበልኩት። ከዛ በኋላ ነው ለ4 ዓመት የቆየ የፍቅር ግንኙነት የቀጠለው ማለት ነውና በዛ ግንኙነት ውስጥ ማንኛውም ሰው እንደሚያሳልፈው የፍቅር ታሪክ አሳልፍ ያለው ፊልም ማየቱ ይኖራል፣ ካፌ መገናኘቱ። ግን ቤተሰብ ምንድነው ሙሉ ትኩረቴን ወደ ትምህርት እንዳረግ ስለሚፈልግ ተጽዕኖ ይደረጋል። ማለት የትኛዋም ሴት ልጅ ከእድሜዋ በፊት ትምህርቷን ሳትጨርስ እንዳትጀምር ቤተሰቦቼ ሁሌም ይከለክሉኝ ነበር እና ምንድነው የተከለከልሽውን ነገር ለማግኘት ደግሞ ሁልጊዜም ፍላጎት ይኖርሻል እና ለምንድን ነው ሰው የሚከለክለኝ? እሱ መልካም ልጅ ነው፣ እኔ ደስታ አይገባኝም በሚል በራሴ ፍቃድ ነው ያንን ግንኙነት ጀምሬ የገፋሁበት። ከዛ ሁልጊዜ ምንድነው ብቸኛ ሴት ልጅ በመሆኔ የሚያግዘኝ ሴት ልጅም ስለሌለ ማለት ጓደኞቼ ሁሉም እህቶች አሏቸው እና ምንድነው ትዳር ብወጣ በጊዜ ብወጣ በራሴ ቤት በራሴ ማንነት ራሴን መምራት እችላለሁ፣ እዚህ ጋር ተጽዕኖ አይኖርብኝም ብዬ ለራሴ ስልጣን ሰጥቼ ከሱ ጋር በመነጋገር ነው እንግዲህ ያለ እድሜ የግንኙነት ፈጥሬ ከሱ ጋር የመጀመሪያዋ ልጄን እንግዲህ ከሱ ጋር እርግዝና የተፈጠረው ማለት ነው። ያኔ ደግሞ 10ኛ ክፍል ውጤት ሳይመጣልኝ ነው ወደ ኮሌጅ የሕክምና ትምህርት ለመማር አራዳ ጊዮርጊስ nursing ትምህርት Join አደረግኩ ማለት ነው። አባቴ ሐኪም እንደሆንለት ይፈልጋል። ጎበዝ፣ በራስ መተማመን ያላት ሴት ልጅ አድርጎ እኔን መስራት ይፈልጋል። እና ግን እኔ ምንድን ነው የሚታየኝ ይሄ በቃ አፍላ ፍቅር ያለው ነገር ያስብልኛል። በዛ ሰዓት ላይ መዝናናቱ አለ ምናምን እና ትምህርቱ አልታየኝም፣ አልገፋሁበትም። በራሴ ፍቃድ ክፍለ ጊዜዎቹን እየቀጣሁኝ ከሱ ጋር ጊዜ አሳልፌ እመጣለሁ ማለት ነው። እና በዚህ ግንኙነት ውስጥ ሁሌ ራሴን አላየውም ማለት እርግዝና ይፈጠራል አይፈጠርም ሳይሆን ከሱ ጋር ያለችዋን የፍቅር ጊዜ ማሳለፉ ላይ ነው ትኩረቴና አጋጣሚ ልጄ ተፈጠረች። ያህንን ሁኔታ ተስፋ ላላቸው ቤተሰቦቼ ማስረዳት አቅም አልነበረኝም። ምክንያቱም ከኔ የሚጠብቁት ብዙ ነገር አለ። ይመክሩኛል፣ እንዳስተውል ያሳውቁኛል። ግን በፍቃዴና በስሜቴ በመመራቴ ይቺ ልጅ ተፈጥራለች፣ ስለዚህ ይህንን አቅም የለኝም ለመናገር ብዬ ከሱ ጋር ተነጋግሬ ብቻ በአንድ ቅጽበት ነው ከዛ ቤት የወጣሁትኝ። ከእናትና ከአባቴ ቤት ፍቅሬን መርጬ የትምህርት ህይወቴንም አቁሜው እሱን ብቻ በማለት ተከትዬ ወጣው ማለት ነው። ከዛ በኋላ መጀመሪያ ጊዜያቶች ላይ የእርግዝና ጊዜዎችሽን ስሜቱን ማዳመጥ፣ ሚስት መሆን፣ ራሴን shape ማድረግ ነበረብኝ። ጥሩ ጊዜ ነበረን የመጀመሪያ ሂደቱና የሚያስቆጭም አልነበረም በሰዓቱ። ከዛ ግን የሚሰራው ስራ በቂ አይደለም። አንደኛ እኔ ልጅ ሊመጣ ነውና ልጅቷ ከተወለደች በኋላ ከተማ መግባት እንችላለን። ምክንያቱም በራሴ ምርጫ ለቤተሰቦቼ ስለ ማርገዜ መናገር ድፍረት ስላልነበረኝ ርቄ መሄድን ከሱ ጋር ተነጋግሬ ነው ሩቅ ቦታ የሄድ ነው ማለት ነው። ወደ ቀራኒዮ የሚባል ቦታ ነውና ሰዎች አያገኙኝም። ጓደኞቼ በዛ ሁኔታ ሆዴ ተልቆ ትምህርቷን አቋርጣ የሚለውንም ወሬ ሽሽት ነው ርቄ ሄድኩትና ከዛ በኋላ ልጅቷ ተወልዳ ሴት ልጅ ስወልድ እሱ ላይ ጫና ላለመፍጠር የሕክምና ክትትል ቢኖረኝም ቤት ውስጥ ነው የወለድኳትኝ የነበረውና ስቃዬ፣ ድፍረቴ፣ በራሴ ጉዳዮች ላይ መወሰኔ ከዛ ጊዜ ጀምሮ ነው የመጣው ማለት ነው። ምክንያቱም ሰፈር ውስጥ በምታዋልድ አንድ መልካም ሴት በድፍረት መጥፎ ነገርን ቢፈጠር risk ኡን ወስጄ ማለት ነውና ልጄን በመከራ እዛ ቤት ውስጥ ወለድኳት ማለት ነውና እኛ ያለንበት ቦታ ፒያሳ ድረስ ለመሄድ ግዴታ 10 ሰዓት ምናምን መነሳት ይኖርበታል። ቦታው ጫካ በመሆኑ እንትን ጅብ ምናምን አለና ከዛ ጊዜ በኋላ ወደ ከተማ ለመምጣት ተገደድን ማለት ነውና ህይወቴ የጀመረው ሰሜን መዘጋጃ የሚባል ቦታ ላይ ተከራይተን ገባን ማለት ነው። ተከራይቼ ልክ እዛ ስገባ ከእድሜ እኩያ ያሉ ሰዎች የሚኖሩበት አኗኗር የተለየ ነው። እኔ ደግሞ እናትነቱ ልጅ ማሳደጉ ያጎሳቁልሻል። አንደኛ በቂ የተሻለ ህይወት አይኖርሽም፣ ምክንያቱም ያገኘው ነገር በቂ ስላልነበር ማለት ነው። እና እንጀራ እየገዛው ነው የምበላውና እንጀራ ልገዛ ስገባ አብሬያት የተማርኳት nursing የተማርኳትን ልጅ አገኘኋት፣ ልጄን እንዳቀፍኩ ማለት ነው። እና ራሴን መጠየቅ ጀመርኩኝ። ወልደሽ ነው ትምህርትሽን ያቋረጥሽው? መማር አትፈልጊም? ለምንድን ነው እንደዚህ የተጎሳቆልሽው? ስትለኝ ራሴ ጋር ጥያቄ መጣና ከዛ ጊዜ ጀምሮ በቃ ትምህርቴን እኮ መቀጠል እችላለሁ፣ መውለድ መጨረሻ አይደለም። ምክንያቱም የሚረዳሽ አጋር ካለሽ ህይወት መቀጠል ይችላል። እኔ ምናልባት economically ችግር ካለብን እየሰራው ላግዝክ፣ ምን ሰርተሽ ታውቂያለሽ አለኝ። ልክ ነው የምታውቀኝ ከእናት ከአባት ቤት እንግዲህ እየበላው እየተማርኩ ነው ያገኘኸኝ። ግን ህይወትን አንድ step አሳድጋለሁ ብዬ እስከወጣው ድረስ ከትምህርቴ ጋር ሊሄድ የሚችሉ ስራዎችን እሞክራለሁ አልኩትኝ። ከዛ በኋላ ጭቅጭቁ ጀመረ ማለት ነው። ሰዎችን ስታይ compare ማድረግ ጀምረሻል፣ አንቺ ህይወት ጀምረሻል። ስለዚህ እኔ ይከብደኛል አንቺን ማስተማር፣ በዛ ላይ ልጃችንን የት አድርገን ነው አለኝ። ማቆያ ማስገባት እንችላለን፣ ለዛ የሚሆን በቂ ገንዘብ የለኝም፣ አርፈሽ ተቀመጪ የሚሉ ክርክሮች ተጀመሩ ማለት ነው። እና ገና በ17 ዓመቴ ነው ልጅ የወለድኳት። ስለዚህ ለምንድን ነው አትችይም የሚለኝ?
አስሮ እንዳሮጊት ሊያስቀምጠኝ ነው ማለት ነው የሚሉ ጥያቄዎች ነበሩና ከዛ ጊዜ በኋላ ነው አለመስማማቱም የመጣው። ያው በትዳር ውስጥም ደግሞ እንትን ማለት የተጀመረው ማለት ነው። በቃ አለመግባባቶቹ እየሰፉ መጡ። እንደዛ ነው እንግዲህ ያለው ነገር።
እና መሀል ላይ በዚህ መሀል ወደ ቤተሰብ ሄደሽ ነበር?
በራሴ ውሳኔ ከቤተሰብ ወጥቼ ስለወለድኩኝ ትምህርቴን ስላቆምኩ አባቴ በተለይ በጣም አዝኖብኝ ነበረ በዛ ሰዓት። ለምን ባማክረው ትንሽ ጊዜ ብጠብቅ እንደዛ አይነት ህይወት እንደማላሳልፍ ነው ይነግረኝ የነበረውና ስላዘነብኝ ለአንድ አመት አኮረፈኝ ማለት ነው። የ4 ወር ህፃን ልጅ ነው ይዤ የመጣሁት ሰሜን መዘጋጃ። ከዛ ተጎሳቆዬ አንድ ጎረቤት ስታየኝ ልጅክ ጥሩ ሁኔታ ላይ አይደለችም፣ ምናልባት ያንተ ጭካኔ አንተ አይ ብለክ ማለትክ እኮ ዋጋ ያስከፍላታል ልጅህን፣ ስለዚህ ይቅርታ አድርግላት ተባለና ከአንድ አመት በኋላ ልጄንም ሲያያት ከኔ የመጣች ስለሆነች መጽናኛ ናት፣ የህይወትም ደግሞ መጨረሻ አይደለም ይሄ ጅማሪ ነው ብሎ ይቅርታ ጠይቄ ቤተሰብ ጋር ገባው ማለት ነው። ከዛ በኋላ ሁሌ ጭቅጭቁ እየሰፋ ሲመጣ መጨቃጨቅ እንጂ ወጥቶ መስራትን መፍትሄ የሚያደርግ ሰው አይደለም እና ቤት ውስጥ ኢኮኖሚ ያለው ነገር መንገራገጭ ሲመጣ ምናምን ቤተሰብ ጋር እየሄድን በልተን ጠጥተን እንመለስ ነበረ። ምንፈልገውን ነገር ለእኔም ለልጄም ስለማያደርግልን ማለት ነውና በዛ መሀል ቂም በውስጡ አደረበት። ምክንያቱም ለራሱም በኋላ ቃሉን ሲሰጥ እኔን ትታኝ መውጣት አቅም ካላት ትተወኛለች፣ ሌላ ህይወትም ትጀምራለች በቀላሉ ብሎ ስለሚያስብ ነው። ቤተሰብ ጋር በእርግጥ አዎ ተመልሻለሁ። ለ6 ወራት እነሱ ጋር ነበርኩኝ ልጄን ይዤ። ግን ልጄ በመሀል ስትታመም አንድ ሰፈርም እንደመኖራችን የፍቅር ጥያቄውም የጀመረው እዛው ሰፈር ተወልጄ ባደግኩበት ሰፈር ነው፣ እዛው አካባቢ ስለሚኖር ልጄንም ይዤ በምኖርበት ቦታ ላይ አድርግ ስለው ቤት ውስጥ እያለ ያላደረጋቸውን የዳይፐር ውጪዎች ቀላል የሚባሉ ለልጆች የሚደረጉ ነገሮችን ሳያደርግ በተጣላን ሰዓት ለልጄ ይሰጣት ነበረ። እኔ እፈልግሻለሁ፣ አብረን መኖር አለብን እያለ በህፃንነቷ ይነግራታልና አባቴ ጋር መሄድ እፈልጋለሁ ትለኛለች። በዛ ሰዓት ትንሽ ጤናዋ ጥሩ ስላልነበረ በሽምግልና ያሉትን ክፍተቶች አስተካክሎ ለምሳሌ መማር ያለብኝን ነገር እንድማር ቤተሰብ እንዲፈቅድ ማለት ነው። እሱ ፈቅዶ ተጋግዘን እንድንኖር ተነጋግሮ፣ ምክንያቱም ትዳር ከተባለ ቀጣይነት ያለው ነገር ነው፣ ልጅቷ ትጎዳለች በሚል ከ6 ወር ቆይታ በኋላ ተመልሼ በሽምግልና እሱ ጋር ገባው ማለት ነው።
አሁን ደግሞ ትንሽ እረፍት ወስደን እንመለሳለን።
በጦርነት ወቅት የሚፈጠር ጾታዊ ጥቃት በሰላም ጊዜ ከሚፈጸመው ጥቃት ይለያል። በሰላም ጊዜ የነበረው ጾታዊ ጥቃት በጦርነት ጊዜ በቁጥርም በአይነትም ይጨምራል፣ ወደ ከፍተኛ ጥቃት ይሸጋገራል። በጾታዊ ጥቃት አብዛኞቹ ተጠቂዎች ሴቶችና ህጻናት ናቸው። የኢትዮጵያ ሰብአዊ መብት ኮሚሽን በአፋር፣ በትግራይና በአማራ ክልል የሰብአዊ መብት ጥሰት ሪፖርት እንደሚያሳየው ጾታዊ ጥቃት የደረሰባቸው ሴቶች ከባድና ውስብስብ የጤና፣ የአካል ጉዳት፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት ደርሶባቸዋል። ደፋሪዎች ተለይተው የሚታወቁበትና የሚጠየቁበት ጊዜ አሁን ነው። መንግስት በጦርነቱ ጊዜ የተፈጸሙ ጾታን መሰረት ያደረጉ ጥቃቶችን በመመርመር ተገቢ እርምጃን ለመውሰድ አሁንም አልረፈደም። በሴታዊት ንቅናቄ የቀረበ።
ከረፍት ተመልሰናል። ከሜላት ጋር ያለን ቆይታ ይቀጥላል።
አሁን አንቺም ስታወሪ በሌሎቹም interview ዎች ላይ በተደጋጋሚ እንዳነሳሽው የቀድሞ ባለቤትሽ በጣም የቅናትም መንፈስ ነበረበት። ወጥተሽ እንድትሰሪ አይፈልግም፣ ከሰው ጋር እንድትቀላቀይ አይፈልግም እና በተደጋጋሚ ደግሞ ዛቻ ማስፈራሪያም እንደነበረ እየገለጽሽ ነበረ። በተለይ ደግሞ ይሄንን የምትመኪበትን ውበትሽን አጠፋዋለሁ፣ ፊትሽን እገለብጥልሻለሁ፣ አሲድ ደፋብሻለሁ ሲልሽ እንደነበረ እየገለጽሽ ነበረ። እና ጥቃቶች እንደዚህ አይነት ከፍተኛ የሆኑ ጥቃቶች የሚጀምሩት ከዛቻ ከማስፈራሪያ ነው በአብዛኛው ጥቃት የደረሰባቸው ሰዎች ሲያወሩ እንደምንሰማው። እና ለመቀነት ቤተሰቦች ጥሩ ማስተማሪያ ስለሚሆን እስኪ ስለሱ ማስፈራሪያዎችን እንዴት ነው ሴቶች ማየት ያለባቸው የሚለውና የአንቺንም እሱንም ጉዞሽን እና ምን አይነት ስሜት ይፈጥርብሽ ነበር በዛ ጊዜ እንደዚህ አይነት ዛቻዎች ማስፈራሪያዎች ሲደርሱብሽ የሚለውን ትንሽ አጫውቺን ስለሱ።
ምንድነው አሁን እንደዚ አይነት ዛቻ የመጣው? ድጋሚ ትዳር ውስጥ ተመልሼ ከገባው በኋላ ይሄ አሁን ቤተሰቦቼ ባስቀመጡት እንትን መሰረት መማሩም ተጀመረ፣ ስራም ደግሞ ጀመርኩኝ የመስተንግዶ ህይወት። እና የመስተንግዶ ህይወት ምንድነው? ከሰዓት በኋላ ነው የምሰራው። 8 ሰዓት ገብቼ 3 ሰዓት ወጪ ነኝ። የቤት ውስጥ ኃላፊነቱ አለ ምናምን። ለሴት ልጅ በጣም ከባድ ነው። ልጄን ትምህርት ቤት አደርሳለሁ። እኔም ትምህርት አለኝ፣ accounting ትምህርት ጀምሬና አንደኛ ንጹህ ሆነሽ መቅረብ አለብሽ፣ ራስሽን መጠበቅ አለብሽ፣ በፈገግታ ያህንን ሰው ማስተናገድ አለብሽ። ይሄ የስራው ባህሪ ነው እና ሳልፈልግ ስራው shape አደረገኝ። እኔ በቃ እንደዛ አይነት ማንነት እንዲኖረኝ አደረገኝ እና ሰዎችን በፈገግታ ሳስተናግድ ራሴን ስጠብቅ እዚህ ጋር ያለው የቀድሞ ባለቤቴ ደግሞ ያህንን ማንነቴን አልተቀበለውም። አንደኛ ሌሎች ሰዎች ያዩብኛል፣ ይነጥቁኛል ነው። ስራውን ትቶ ሙሉ ለሙሉ እኔን መከታተል ሆነ ስራው። ስራ ቦታ ላይ ሆኖ ለምንድን ነው ያህንን customer በትኩረት በተለየ መልኩ ፈገግ እያልሽ የነበረው ይለኛል። እኔ ያህንን አላስተውለውም፣ ስራዬን ነው እንጂ ለማግኘት ነው የወጣሁት ስለጎደለብኝ። ስለዚህ ያ ሰው ከቤቱ በተለየ ጥሩ service ለማግኘት ይመጣል እዛ ሆቴል ላይ ወይ እዛ ሬስቶራንት ላይ እና ያ የሚፈልገውን service ደግሞ እኔ ሰራተኛ ነኝ መስጠት አለብኝ። በዚህ መሀል መግባባት አልቻልንም እና ምንድነው ማድረግ የፈለገው? ይሄ የቂም በቀል ውስጡ ስላለ እኔ ላይ አሲድ እንደሚደፋብኝ ስለሚያውቅ ጥቃቱ ከደረሰብኝ በኋላ direct ወንጀለኛ በስልክ የሚያስፈራራኝ ሰው ነው ተብሎ እሳቤ ውስጥ እንዲከተት ፈልጓል። በተለይ እኔ መጀመሪያ ሪፖርት ሳረግ ጥቃቱ ሲደርስብኝ በአሲድ ጥቃት ህይወትሽን አበላሸዋለሁ የሚለኝ ሰው አንድ በቃ አንድ ማንነት እንዲፈጠር አድርጓል እና መስተንግዶ ስራውን እየሰራው ለ2 ወር ያህል የሆነ ሰው በስልክ ማስፈራሪያ ያደርስብኝ ጀመረ ማለት ነው። አንደኛ ወይ ፈርቼ ቤት ውስጥ እንድቀመጥ ነው። ሁለተኛ ነገር ደግሞ ይሄ ነገር ሲደረግ ራሱን ከወንጀለኛነቱ ነፃ ማውጣት ስለሚፈልግ ነው ይሄ ነገር የታሰበውና ቀደም ሲል የሆነ ቤተ ክርስቲያን ላይ ተቀምጬ የማርያም ቀን ነው ተደወለልኝ። ማነህ ማን ልበል ወንድሜ ስለ ወንድሜ አትበይኝ፣ ህይወቴን በሙሉ ለአንቺ ስል ነው የኖርኩት፣ የምፈልጋቸውን ሰዎች ያጣሁት አንቺን ስከታተል ነውና ስለዚህ ከዚህ በኋላ አንቺ ደስተኛ ሆነሽ ትዳርሽ እንድትመሪ አልፈልግም። መማር የለብሽም፣ መሳቁ ላይ የለብሽም። ስለዚህ አበላሸዋለሁ ፊትሽን። በምንድን ነው የምታበላሸው? አሲድ እደፋብሻለሁ። ተሳስተህ ነው የደወልከው ብዬ ዘጋውበት። ማለት እንዲህ አይነት ሰው ህይወቴ ውስጥ የለም። በተደጋጋሚ ይደወላል ያ ስልክ። ማነህ? ምንድን ነው ከኔ የምትፈልገው? እንደዚህ ይሄንን ታሪክ ደግሞ ይነግረኛል ማለት ነው። ከዛ ወደ ቤተሰብ ጋር ሄድኩኝና እንደዚህ አይነት ሰው እየደወለልኝ ነው አልኩት። ተጠንቀቂ ልጄ፣ ምናልባት እኮ በእጅ አዙር እኮ እየተፈተንሽ ሊሆን ይችላል። ስለዚህ ይሄን ስራ ማቆምም ካለብሽ እሱ ደስተኛ የሚሆን ከሆነ ቤቱን manage የሚያደርግ ከሆነ ያድርግ። ሞክሬዋለሁ ከአንዴም ብዙ ጊዜ የሆቴል ህይወቴን የመራሁትኝ ከእሱ ጋር 5 ዓመት በትዳር ምናልባት አንድ አመቱን ሊሆን ይችላል ልጄን በደንብ take care ሳረግ የኖርኩት። ግን እየተማርኩም እየሰራሁኝም በጣም ጫና ውስጥ ነበርኩኝና ቤቱን ምራ ብዬ ለቅቄለት እኮ የባሰ እየተጎዳው ነው ያለሁት። ለስራ ነው የወጣሁትኝ። መቼም አቋሜን አልቀይርም። ምክንያቱም ሳገኝ በራስ መተማመን አለኝ። ሁሌ ጠይቄው አላጣም። ማድረግ ያለብኝም በራሴ ማድረግ ቻልኩኝና ለምንድን ነው የሚቃወመኝ? ሲገባው አንድ ቀን ወደ እኔ point ይመጣል እና ራሴን ለምን ብዬ ነው ውሳኔዎቼን የምቀይረው? ተይ ዋጋ ትከፊበታለሽ ይሉኛል ቤተሰብና በዚህ ልክ እጎዳበታለሁ ብዬ አላሰብኩም። ምክንያቱም
አባትሽ ይሄንን ሲሉሽ የደወለው ሰው ባልሽ ሊሆን እንደሚችል እንዲጠረጥሩ ያደረጋቸው ምክንያት ነበረ?
አዎ፣ እየቀረበ እየመጣ ምን ይላል? አስቸገረችኝ፣ ስራ እንድታቆም ነግራታለሁ፣ ደስተኛ አይደለችም በኑሯችን፣ እኔ ደግሞ አልፈልገውም፣ በቃ እሷ እንደዚህ መሆኗን አልፈልገውም እያለ እያለቀሰ እሱ ታማኝነት እንዲኖረው እናቴ ጋር ሁሌ ይነግራት ነበር። ስለዚህ አባቴ ጋር እንደዚህ አይነት complain ስልክ እየተደወለብኝ ነው ስል እንድትቀመጪ ስለሚፈልግ በእጅ አዙር እሱ ነው ሊያደርገው የሚችለው ነው። ለእኔ ማይታየኝን ነገር አባቴ ስለሚያውቀው ሁሉንም ነገር ይነግረኝ ነበር፣ ግን አልሰማም እና ስለዚህ ሪፖርት አድርጊ ይሄ ነገር እየባሰ እንዳይመጣ አለኝ። ያው ግልፍተኝነት አለ፣ በሰዓቱ አይታይሽም። ስራ ላይና ትምህርት ላይ ነው ትኩረቴ። እገባለሁ፣ እወጣለሁ። ይህንን ነገር የእለቱ ዕለት የተፈጸመ ዕለት ነግሬዋለሁ ለቀድሞ ባለቤት። እንዲህ አይነት ስልክ ተደወለ ስለው ምናልባት እዛ የምታስተናግጃቸው አንዱ ሰው ሊሆን ይችላል፣ እኔ እኮ ህይወት አለኝ ብዬ ነው የምኖረው ብሎ ጭራሽ ነገሩን ወደ እኔ እንድጸጸትና ነገሮችን ትቼ እንድቀመጥ የሚያደርግ ንግግር ተናገረኝ እንጂ እስቲ ላግዝሽ፣ እኔ ሪፖርት አደርጋለሁ፣ ወደ ህግ እንሂድ፣ ልግፋበት ያለው ነገር የለም። እና ቀጣይነት እንደዚሁ በጣም ማስፈራሪያው ሲበዛብኝ እቤትም ጫና ሲደረግብኝ አቆምኩኝ ስራውን። አቁሜ እንትን እያልኩኝ ከሱ ጋር እንዝናና ብሎ በመውጣት የመጀመሪያው እንትን የተፈጸመብኝ ከራሱ ጋር ሆኜ ሽንቴን ልሽና በሚል ስበብ ተዝናንተን ስንመጣ ረጭቶብኝ አንገቴ ስር አለፈ። የመጀመሪያው ማለት ነው። ከዛ ምን ሆነሽ ነው ሲለኝ እኔ እንጃ ውሃ ነገር አሲድ እንዳይሆን አለኝ ራሱ።
እሺ።
ከዛ ሽታው አለ፣ እንዴት ልታውቅ ቻልክ? የሚያስፈራራሽ ሰው አለ። ወደ ራሴ አልተመለስኩም የዛ ሰዓት ላይ። ስለዚህ አሁን ላይ ራስሽንም protect ማድረግ አለብሽ፣ ቤት መቀመጥ አለብሽ፣ የምልሽን ነገር ሁሉ ማድረግ አለብሽ አለ። ተቀመጥኩኝ ማለት ነው። ከዛ ምንድነው ከቤተሰብሽ ጋር በፊት አይቀርብም። አንደኛ የእምነት ልዩነትም ስላለ የሚያስባቸው እሳቤዎች እኔን የሚገድቡኝ ናቸው። የምንሻሻልበት አይደለም። ትዳራችን እንዲያድግ ወይ ልጃችንን ለማሳደግ ሌላ ስራ ለውጦ መሻሻልን ስለማያስብ በቤተሰብ ዙሪያ ሆነን እስኪ እንትን ማለት ፈልጋለሁ፣ join ማድረግ ፈልጋለሁ አለኝ። ድንገት እንግዲህ ለዚህ ሁሉ አመት እምቢ ብሎኝ የኖረ ሰው ለበዓል ቀጣይ ቤተሰቦችሽ ጋር ነው የምንሄደው አለ እና ቤተሰቦቼ ጋር ስንሄድ እሱ ተቀባይነት እንዲኖረው የሚያሳያቸው አክሽኖች አሉ። ቤተሰቦቼ ሲያጎርሱኝ ራሱ ደስተኛ አይደለም። በተለይ ይሄ አጎቶቼ ምናምንና ቅናቱ ይሄን ያህል ነው። በዙሪያዬ ባሉ ሰዎች ራሱ ማንም ሰው እንዲጋራው አይፈልግም እና የሚያሳያቸው ሁኔታዎች ከባድ ነበሩ። ግን ፍቅሬን መመለስ ፈልጋለሁ፣ ልጄን ላሳድግ፣ ምናልባት የጎደለው ገንዘብ ሊሆን ይችላል እና እስኪ ትንሽ ጊዜ ልጠብቅ፣ ለራሴ እድል ልስጠው ብዬ ነው የተቀመጥኩት እንጂ ሞልቶ አይደለም። ህይወታችን ውስጥ ምንም የተስተካከለ ነገር የለም እና ከቤተሰብ ጋር በተቀላቀለን ከአባቴ ጋር ለመጀመሪያ ጊዜ አወሩ። ያኔ ልጄን ለእኔ ተዋት፣ ምናልባት economically ከሆነ ችግር እኔ ማድረግ ያለብኝን ነገር አድርጌ አስማምቻችሁ ብትኖሩ በጣም ደስተኛ ነኝ። እኔ መክራታለሁ። አንተም ደግሞ እስቲ የምትቆጣውን ይሄን የምትለውን ነገር ተው በቃ። ስለዚህ አንዴ ተዋልዳችኋል፣ እኔም ተቀብዬዋለሁ አለ። ልክ እምነት ማግኘት ሲጀምር ውስጡ ያሰበው ቂም በቀል ስለነበረ በበዓል አጋጣሚ ነው ይሄ የሆነው። በ15ኛው ቀን ደግሞ ያሰበውን የአሲድ ጥቃት ለመፈጸም ከጓደኛው ጋር ይሄ አሁን በስልክ ከሚያስፈራራኝ ሰው ጋር በመነጋገር ያንን አሲድ ገዝቶ አስቀመጠው ማለት ነው።
ለሁለተኛ ጊዜ ጥቃት ማለት ነው።
ለሁለተኛ ጊዜ ስልሽ ዋናው ጥቃት የሚደርስብኝ የመጀመሪያው በቃ ይሆናል አይደለ እንትን ነው ማስፈራሪያም ነው፣ እንድቀመጥ፣ እንዳልናገር፣ እንዳልተነፍስ፣ ከቤተሰብ ጋር ብዙ ግንኙነት እንዳይኖረኝ ምናምን ለማድረግ ነው የተፈጸመው። ሁለተኛው እንትን በዚህ ሁኔታ ቤት ውስጥ እኔ የተቀመጥኩትኝ ልጃችን እንደ ወትሮ ከሰኞ እስከ አርብ ትማራለች። አርብ ዕለት ቅዳሜና እሁድ እንድታሳልፍ ወይ የኔ ቤተሰብ ጋር ወይ የእሱ ቤተሰብ ጋር ትሄዳለች እና ያኔ በራሱ ምርጫ የኔ ቤተሰብ ጋር ነው መሄድ አለባት አለ። ነገሮችን አመቻቸ፣ ወሰድን፣ ሰጠናት እዛው ጣሊያን ሰፈር። ከዛ እና መዝናናት አለብን በሚል ቅዳሜ ዕለት ስራ ወጥቶ ሲመለስ ይዞኝ እንደሚወጣ ለምንድን ነው ስለው በቃ የድሮ ፍቅራችን መመለስ አለበት ነው የሚለኝ። የሚያስፈራራኝ ሰው አለ ማለት መጠጥም መዝናናትም ባለበት area ብሆን ምናልባት ያ ሰው ባይፈልገውስ የኔ እናንተን ደስታ ነው የኔ ጥያቄ ማለት ነው። እና ሰው ምንድነው በህይወትሽ የሚያስፈራራሽ ሰው እያለ በነፃነት መዝናናትስ እንዴት ይቻላል? ጥያቄው ብዙም ባይዋጥልኝ ያን ቀን ቅፍፍ እያለኝም ቢሆን ኃይለኛ ዝናብ ይዘንባል።
ሙሉ ቀን ለመውጣት ተገደድኩኝ ማለት ነው። የት እንሄዳለን ስለው የምትሰሪበት ቤት ነው መግባት የምፈልገዋል። ከዛ አይ መስራትም የሰራሁበት ቤት ላይ መግባት የለብኝም፣ ምክንያቱም ምክንያቴን አሳውቄያለሁ። No አልተዋጠልኝም። እንደውም ከዛ ከምትሰሪበት ቦታ ከሆነ ሰው ጋር ግንኙነት ያለሽ ይመስለኛል። እንዳምን አሳምኝኝ፣ ገብተሽ እዛ ቤት አሳምኝኝ። No መግባት የለብኝም፣ አመስግኜ አይደለም የወጣሁት ነው የኔ ምላሽ። በዚህ መሀል ጭቅጭቅ ተፈጠረ። በብልሃት ለማረጋጋትና ወደ ቤት ለመውሰድ ብዙ ነገሮችን ሞከርኩ። ምንድን ነው ምክንያት እንዳንሄድ? ብር የለኝም አለኝ። ኮንትራት እንጠጣ እያልክ አልነበር እንዴ? ብር አለኝ እያልክ አይደለ? የለኝ አሁን የለኝም አለ። እኔ ጋ አለ መሄድ እንችላለን አልኩት። ላዳ ይዘን ሄድን። መጀመሪያ እየተሞከረብኝ ቦታ ላይ ካልወረድን አለ፣ ቀደም ብሎ ማለት ነው። ምንድን ነው ምክንያትክ? ቤታችን ጋር እንድረስ፣ ሁኔታዎቹን እያወካቸው ለምንድን ነው የምትደርቀው ስለው ሽንቴ መጥቶብኛል መውረድ አለብኝ አለ። ስለዚህ በቃ ሀሳቡን ተቀብዬ ወረድኩኝ። በጣም ውስጤ በቃ ፍርሃት፣ ምክንያቱም ሁኔታዎች በቃ ያሳውቁሻል። እዛ ጋር የማየው ሰው ወደ እኔ ያያል፣ እኔ ላይ ጥቃት ሊያደርስብኝ እንደሆነ እያየሁት ነው። ኮፍያ ያለው ሹራብ ለብሶ በፌስታል የሆነ ነገር ይዟል። ልክ ወደሱ ሳይ እንዳወቅኩበት ገብቶታል ልጁ ማለት ነው። እና ስልክ የሚያወራ መስሎ አቤት ምናምን እያለ ይላል። ቆየብኝ አውቆ ሽንቱን ሸንቶ ለመምጣት። ሲመጣ እኔ ምልሽ አለኝ እጄን እንደዚህ ይዞ፣ እዛ ቤት መግባት የማትፈልጊበት ምክንያቱም ባውቀው ደስ ይለኛል። እቤት ገብተን ብንቀጥለው አይሻልም? ሰው ያየናል። በዛ ላይ ውስጤ ጥሩ አይደለም፣ ባክህ ነው እንድትመልሽልኝ ነው የምፈልገው እያለ ወደ ሰውየው ያስጠጋኛል። ታውቂያለሽ፣ ልጁ ጫፍ ላይ ቆሟል። እዛ ጋር ቢዝነስ የሚሰሩ ሴቶች ቆመዋል፣ ሁለት ሶስት ተራርቀው ማለት ነውና ልጁ የሚመቸውን አጋጣሚ እኔና እሱ ጭቅጭቅ እየጦፈ ሲመጣ ከፍቶ ጠበቀኝ። በዛ ሰዓት ላይ በሃይላንድ ነው የያዘው፣ አሲዱን ደፋብኝ ማለት ነው። እንደሚደፋብኝ ስላወቅኩ ያለኝ አማራጭ ራሴን እንደዚህ አድርጌ በዚህኛው ያለውን part ለማትረፍ ነው የሞከርኩት። ከዛ እባክህ ተወኝ እያልኩኝ እጄን አወናጭፋለሁ ማለት ነው። በዛ ሰዓት በፍርሃት ስለሚደፋብኝ ልጁ ላይ ተረጭቶበታል፣ የደፋብኝ ልጅ ጋር ማለት ነው። እና ልጁም ወይኔ እያለ ይሮጣል። የተረጨበት ሰው ላይ እሱም ራሱ ቅድሚያ እርዳታ ይፈልጋል። ለመያዝ በጣም ቀላል ነው፣ ሁኔታዎች ቀላል ነበሩ። ግን ይሄ ሰው ካጠገቤ ያለው እንግዲህ የቀድሞ ባለቤት የሚባለው ሰው ራሱን ለማትረፍ ሞክሮ ከላይ ላይ ጸጉሬ እየረገፈ ሰውነቴ በእንደዛ አይነት ሁኔታ ልብሴ እየተበጣጠሰ ሴቶችም ቆመዋል። እስቲ ምን ሆነሽ ነው ሊሉ እንኳን አልቻሉም። ሰዓቱ 4:20 ነው። የመንገድ መብራቶች አሉ፣ ላዳዎች አሉ፣ ትራንስፖርት service የሚሰጡ አሉ፣ ሰዎች ይንቀሳቀሱበታል። ቦታው ጭር የሚል ቦታ አይደለም። ግን ሰዎች አንቺ ላይ ለሚሆነው ነገር ራሱ ኃላፊነት መውሰድ አይፈልግም ማንም ሰው ማለት ነው። እና በምርጫዋ ነው የሆነችው። የእነሱ ህይወት ውስጥ ምን እንዳለ ምን እንደተፈጠረ የማውቀው ነገር የለም ብሎ ነፃ መሆን ነው የሚፈልገው። እና ቃላቶችን ማውጣት አልቻልኩም። ምክንያቱም አፌ በዛ ሰው ወዲያው ነው የተጣበቀው እንትኑ አሲዱ ማለት ነው። ከዛ እንደምንም እያላቀቅኩኝ ልብሴ እየተበጣጠሰ ነው ተሻግሬ ወደ ቤታችን ገባሁ ማለት ነው። በደመ ነፍስ እንዴት እንደተዘረርኩ አላቅም። ተከትሎኝ መጣ። ስለ ልጁ ማስብበት ሁኔታዎች ላይ አይደለሁም ያለሁት። ያዙልኝ እርዳታ እያልኩ የምጠይቅበት ሰዓት ላይ አይደለሁም። ቢያንስ እሱ ከኔ የተሻለ ሁኔታ ላይ ነው ያለው። ተሯሩጦ ባካችሁ እርዱኝ ብሎ መያዝ ይችል ነበረ። ስለዚህ ራሱን ለማትረፍ መጣ ማለት ነው። ከዛ ውሃ ጠጣኝ እለዋለሁ። ባክህ የሆነ ነገር አድርግልኝ፣ የሆነ ነገር ቀባኝ እለዋለሁ። መጀመሪያ ሲሞከርብኝ ለቤተሰብም ሳልናገር የቆዳ ሕክምና ሄጄ ነበረ። በዛ ሰዓት ላይ የሆነ ባዕድ ነገር ነው የተደፋብሽ ብሎኝ ክሬም ሰጥቶኝ ነበረ ሐኪም። ያህንን ክሬም ቀባኝ እለዋለሁኝ። ገባሽ? ያደርግልኛል። ውሃ ጠማኝ፣ እራበኝ እለዋለሁ። ዝብርቅርቅ ያለ ስሜት ውስጥ ነው ያለሁት። ከዛ እንደ ሻማ እየቀለጥኩ ነው። እባክህ በቃ ልሞት ይመስለኛል፣ ውሰደኝ፣ ሐኪም ቤት ውሰደኝ ስለው ሰዓቱ ገና ነው ነው የሚለኝ።
ገና ነው። ለምኑ ለመሞቴ ነው? ገና ነው። አይ ሰዎች ያዩናል። ሰዎች ለምንድን ነው የሚያዩን ብዬ እስታለሁ። አሁን ሰዎች ለምንድን ነው የሚያዩን? ራሱን ማለት protect ማድረግ ስለሚፈልግ ነው ነገሮችን እያመቻቸ ነውና የሆነ ሰዓት ስቼ ስነሳ አቅም እንዳጣው ገባው። የት ነው መወስድሽ አለኝ። የካቲት ውሰደኝ፣ ቃጠሎ እዛ አላቸው ሕክምና፣ ባክህ ውሰደኝ፣ መሞት አልፈልግም አልኩት። ለምኜዋለሁ በዛ ሰዓት ላይ። ምናልባት እየተቃጠልኩ ማየት ስለፈለገ ይሁን እውነትም እኔን ለመርዳት እሱን ፈጣሪ ነው የሚያውቀውና ላዳ ይዞ በነጠላ ሸፍኖኛል። ሰው እንዲጠይቅ አላደረገም። ሹፌሩ ራሱ አሲድ እንደተደፋብኝ አያውቅም፣ እርግጠኛ ነኝ በዛ ሰዓት ላይ። እና ቀጥታ emergency ስንገባ እባካችሁ እርዱኝ፣ እባካችሁ እርዱኝ እያልኩኝ ሁኔታዬን ሰውነቴ እንግዲህ የተገሸላለጠ ሲያዩ፣ ጸጉሬ እርግፍግፍ ሲል ሲያዩ ምን ሆና ነው ሲሉት ቃላት ማውጣት አልፈለግም። አሲድ ደፍተውብኛል ስል በጣም ደነገጡ። እንደዚህ አይነት case ከባድ ነው ለነሱና ቶሎ በሉ ደም ስሯን እንፈልግ፣ መጀመሪያ እርዳታ እንስጣት ብለው በጣም ትብብር አደረጉልኝ። ከዛ በኋላ ራሴን ከመሳቴ በፊት የቤተሰብ ስልክ ያስፈልጋል፣ ቤተሰቦች ካሏት ማወቅ አለባቸው። በቂ ነኝ እኮ እኔ ባለቤቷ ነኝ፣ ጠዋት መምጣት ይችላሉ አለ። ቤተሰብ እስካላት ድረስ ቤተሰብ ማወቅ አለበት ይህንን ነገር። እናት አባት አሉኝ፣ ቅርብ ናቸው፣ እዛው ጣሊያን ሰፈር ነው ያሉት፣ ባካችሁ ደውሉ ብዬ ስልክ አላቅም አላቸው። ያውቃሉ። የአባቴን ስልክ ሰጠዋቸው። ከዛ ራሴን አላቅም ለተወሰነ ሰዓትና አባቴ ሲደወልለት የሜላት አባት ነህ የካቲት ሆስፒታል እንደዚህ እንደዚህ ሲሉት ገደላት፣ ሞታለች፣ ልጄ በህይወት አለች ነው ያለውና በሰዓቱ ምክንያቱም ያውቃል አንድ ቀን የሆነ ነገር እንደሚያደርገኝ ያውቃል። ግን በዚህ ልክ ይከፋል አይደለም የሱ ስራ በዚህ ልክ ከፍቶ እኔን እንደዚህ ያደርገኛል ብሎ ማንም ሰው አልጠበቀምና እንጂ በዙሪያ ያሉ ሰዎች ለኔ ያለውን አመለካከት የቅናቱን ጥግ ያውቁታል። ለኔ ነው ያልታየኝ። ምክንያቱም ልጄን ያለ አባትም ያለ እናትም ማስቀረት ስለማልፈልግ ባልተመቻቸ ህይወት ውስጥ ለመቀጠል በማሰብ ነው ይሄ ነገር ሁሉ የተፈጠረውና የመጀመሪያ እርዳታውን እያደረጉልኝ ምናልባት ከሌሊት 8 ሰዓት በኋላ ነው የተደወለላቸው። አስቡት 4 ሰዓት ከሀያ ነገር ተፈጠረ። ከ6 ሰዓት በኋላ ነገር ነው የሄድኩት የካቲት። እስከዛ ሰዓት ስቃጠል ቆይ እያለ ነው ያቆየ። ቆይ እስታለሁ፣ እነሳለሁ ምናምንና ወዲያው ደግሞ ምን አለበት ወይ ውሃ ቢያፈስልኝ ወይ የሆነ ነገር ቢያደርግልኝ፣ ግን በመቃጠሌ ውስጥ እሱ ደስተኛ ነበረ የገባኝ ነገርና ቤተሰቦቼ ሲመጡ ያው ልክ መርዶ እንደተረዳ ሰው ከጎረቤት ጋር ሆነው በጣም በሲቃ በጣም በለቅሶ እንደ ሞትኩ አድርገው ነበረ እየጮሁ የመጡት እናትና አባቴ ጎረቤቶቼ። ከዛ ደህና ነኝ ተስፋ ለመስጠት እየሞከርኩ ነው በዛ ሁሉ ድካም ውስጥ።
የአለኝታን መልእክት ተከታትለን እንመለስ።
ሰላም ጤና ይስጥልን። ስለ አለኝታ ምን ያህል ያውቃሉ? አለኝታ ለማንኛውም ጾታ ተኮር ለሆኑ ጥቃቶች የማማከርና የሪፈራል አገልግሎቶችን የሚሰጥ ነፃ የስልክ መስመር ነው። በ6388 ላይ ይደውሉ። ዛሬውኑ መመካከር እንችላለን። ይደውሉ፣ ድምጻችሁ ይሰማ።
የአለኝታን መልእክት ተከታትለን ተመልሰናል። ውይይታችን ይቀጥላል።
ምናልባት አሁን ቅድም በንግግርሽ ላይ ያነሳሽው ነገር በጣም ወሳኝ ነገር ስለሆነ ብዙ ጊዜ ጥቃት የአሲድ ጥቃት የሚያደርሱ ሰዎች ጥቃት አድራሾች ራሳቸው ይደርሳቸዋል፣ ይረጭባቸዋል አይደለ? ግን አንቺም እንዳልሽው ለመያዝ ቀላል ነበረ እያልሽ ነበረ። እነዚህ ሰዎች ራሳቸው ሄደው ለራሳቸው ሕክምና ለማግኘት መሄዳቸው አይቀርም አይደለ? አይደል?
የትኛውም ሆስፒታል ቢሆን የትኛውም ሆስፒታል ቢሆን የትኛውም የሕክምና ባለሙያ የመርዳት ያው ኃላፊነትና ግዴታም አለበት፣ ይረዳል።
ምናልባት እዚህ ላይ ማሂ የምትዩ ነገር ካለ።
ግን ይሄ የአሲድ ሲሆንና ለየት ያለ ነገር ሲሆን at least ሪፖርት መደረግ የሚችልበት means ቢፈጠር ጥሩ ነው። ምክንያቱም አሲድ ዝም ብሎ ከመሬት ተነስቶ የሚደፋ ነገር አይደለም እና ደፊው ሰው ሲረጭበት መልሶ የሆነ part ሲነካው ለመታከም ሲሄድ ይሄንን እንደ አንድ record ተደርጎ ለሕግ አካል ማሳወቅ ቢቻል ወይ ቢደረግ እንደ ግዴታ ራሱ ይሄ ቢታይ አንድ የመያዣ መንገድ ነው ብዬ አስባለሁ። ምክንያቱም አንቺም ላይ ጥቃት ያደረሰብሽ ሰው እስከዛሬ ድረስ እንዳልተያዘ ነው አይደል? በዚህ እንኳን መንገድ trace ተደርጎ መያዝ የሚችሉበት means መፈጠር ይችላል ብዬ አስባለሁ።
ትክክል። ካስታወስሽ የዛሬ አመት ከምናምን አካባቢ ቢሾፍቱ ላይ የደረሰውም የአሲድ ጥቃት እንደዚሁ ጥቃት አድራሹ ራሱ ተረጭቶበት አዳማ ሄዶ ታክሞ ነው ያመለጠው አይደለ? ሰምታችኋል በእርግጠኝነት። እና ሁል ጊዜ እኛም ማንሳትም ያለብን ነገር ሕክምና የሚሰጡ ሰዎች ምክንያቱም አሁን trend ሆኗል እና question ማድረግ መጠየቅ መቻል አለባቸው። ለምንድን ነው የተፈጠረው? ለምንድን ነው እንዳልሽው ሕክምና የመስጠት ኃላፊነት አለባቸው እንደ የሕክምና ባለሙያዎች።
ምን ስታደርግ ነካ?
ግን ደግሞ medico legal የሚባል ኃላፊነትም አለባቸው አይደለ? ሕክምናውን ሲሰጡ የህግም ሂደቱን አብሮ ማስኬድ አለባቸው። ስለዚህ ጥቆማ ማድረግ፣ ምናልባት እዛው ማቆየት ካለባቸው ማቆየት፣ እንደዚህ አይነት ነገሮች እንዲያደርጉ I think በዚህ አጋጣሚ ማስተላለፍም ያለብን መልእክት ነው አይደለ?
አዎ፣ በደንብ በደንብ አዎ።
ይሄ ልጅ የረጨብኝ ልጅ ፖሊስ በዚህ ጉዳይ ላይ ጣልቃ ገባና ብዙ ምርመራ ሲደረግ ከዚህ ከቀድሞ ባለቤቴ ጋር ግንኙነት ያለው ጓደኛው እንደሆነ እና እሱ በጣም በደል እያደረስኩበት እንደሆነ እና በህይወቱ ደስተኛ እንዳልሆነ በማደርገው ቅጣት ላይ ተሳታፊ እንድትሆን ብሎ ያማክረው እንደነበረ ሙሉ ማስረጃ አግኝተውበት ነው ከዛ በኋላ ሊታሰሩ ላይ የቻለው ይሄ የቀድሞ ባለቤቴ። እና ልጁ ምንድነው ይሄ አደጋ ከደረሰበት በኋላ ሁላ ያማክረዋል፣ በስልክ ያወራሉ በቀን 3-4 ጊዜ የቴሌ ማስረጃ ሲወጣ በኋላ ላይ ማለት ነው። እና የመንግስት ተቋም ሆስፒታል ላይ ብትሄድ ትያዛለህ፣ እኔም መያዜ አይቀርም፣ ስለዚህ አምልጥ፣ በራስ መንገድ የግል ክሊኒኮች ላይ ታከም ነው። ያ ተቋም ግን ይሄ ልጅ ተደጋግሞ dressing ሲሰራለት፣ መቼም እኔ ስቃዩን አሳልፌዋለሁ፣ ሲሰራለት ምን ሆነክ ነው ተብሎ የጠየቀው የሕክምና ተቋም የለም። ይሄ ልጅ ተነግሮት አይደለ እኔ ላይ ጥቃት ያደረሰው። ስለዚህ ያደረሰብኝ ምክንያት የሆነው ሰው እንዲያዝና ፍርድ እንዲሰጠው ነው መደረግ ያለበት። እሱም ደግሞ ሊያመልጥ ነበር። በመሀል አንድ 15 ቀን እያስታመመኝ ስሰቃይ እያየኝ ነበር። 15ቱንም ቀን ደግሞ እኔ ነኝ ከለላ የሆንኩለት። 5 ዓመት በትዳር 4 ዓመት በፍቅር ያሳለፈው ሰው ላይ እንዴት እንደዚህ አይነት ቀሽም ሀሳብ ያስባል? አንተ ብትሆን ታደርገዋለህ ብዬ ፖሊሱን አነቅኩት። አንደኛ ስነ ልቦናዬ ትክክል አልነበረም። የመኖርና ያለመኖር ጥያቄ ውስጥ ሆኜ ባለቤትሽ ነው የዚህ ጉዳይ ጠንሳሽ ስባል በምን አይነት ስነ ልቦና ውስጥ ሆኜ ነው ልክ ነህ ብዬ ሂደቱን እንትን ላግዘው የምችለው? ስለዚህ እንደውም ብትይዘው ነው ልጄ የምትጎዳው፣ ብትይዘው እኔ ይጎልብኛል፣ ልቀቁት አልኩኝ። እና ምንድነው እንደዚህ አይነት ጥቃት አድራጊዎች ሲመጡ የሕክምና ተቋማት ላይ የግል ሕክምና service ስለሚሰጡ ዝም ብለው ያልፋሉ። ይሄ ልጅ ይሄን service ያገኘው የግል ሕክምና የሚደረግበት ተቋም ላይ ነው። ግን ሪፖርት ያደረገ የሕክምና እንትን አላየሁም፣ አልሰማሁም። ስለ እኔ በሚዲያ ላይም ተወርቷል፣ እባካችሁ ተብሏል። ግን እስካሁን የነገረንም ሰው የለም እና እንደዛ ነው።
ያለፍኩት በራሴ መንገድ ነው ብለሻል እና ያ መንገድሽ ምን ነበረ? ምክንያቱም ለሌሎችም ሰዎች ትምህርት ስለሚሆን እሱም መንገድሽን እንዴት ብለሽ ነው ያለፍሹ? ያን ሁሉ ስቃይ እንዴት ብለሽ አለፍሹ?
በራስሽ ሰው እንዴት ነው ስትቆነጠጪ ራሱ እንትን የምትይው የሚሰማሽ፣ ያ ሰው አይወደኝም፣ አያስብልኝም፣ አያዝንልኝም ትያለሽ። እንኳን አሲድን የሚያህል ሰውነት የሚበጣጥስ ነገር ተደፍቶብሽ ማለት ነው። ልክ እሱ ከተያዘ በኋላ 15 ቀን ውስጥ ሰላም ነበርኩኝ። ቢያንስ ከጎኔ ያለ ማለት አልተጸየፈኝም፣ በማንነቴ ተቀብሎኛል። ልጃችንን ከዚህ ወጥተን እናሳድጋለን ብዬ እኔ በጣም ብዙ ነገሮችን እያሰብኩ ነው። ውስጤ ጥንካሬ ስለነበር ከዚህ ህመም እንዴት ነው መውጣው እያልኩ ነበር። ሰማይ የተደፋብኝ እሱ መሆኑን ያረጋገጥኩለት ትልቅ surgery የምሰራበት ቀን ነበር። ይሄ አንገቴ ጠቅላላ በ collar ነው ያለውና ጠዋት 2 ሰዓት ገብቼ ማታ 11 ሰዓት የወጣሁበት surgery ነው። የዛን እለት እሱ ሊጠፋ ሊያመልጥ እየተዘጋጀ ስለነበረ እሱ መያዝ ነበረበትና ያለ ወትሮ ስልክ አያነሳም ለቤተሰብ ምናምንና ምን አሉኝ፣ እባክሽ በቃ ዛሬን ፍትህ የምትፈልጊ ከሆነ ዛሬ ብቻ እሺ በይን፣ አሉኝ ፖሊሶቹ ማለት ነው። ያገኘነው ማስረጃ አለ፣ at least እንዲመጣ ብቻ አድርጊ፣ ሌላ ነገር አንፈልግም። ከዛ ደወልኩለትና እባክህ እንቁላል ልትገዛልኝ ትችላለህ ስለው ቤተሰቦችሽ አይገዙልሽም አለ። አንተ የምትገዛውን ነው የምፈልገው አልኩት። መጣ ማለት ነው። ማለት ጸጸት ይሁን ምን እንደሆነ አላቅም ያመጣው፣ ወይ ደግሞ የእውነት አምላክ ሊሆን ይችላል ያመጣው። ልክ ሲመጣ ያዙት። ጠርተሽ አስያዝሽኝ ነው ያለ። እኔ መጠየቅ እፈልጋለሁ አንተን፣ እውነት ስለተደረገብኝ ነገር ሁሉ ምን የምታውቀው ነገር የለም? ያንተ እጅ ንጹህ ከሆነ ለምንድን ነው የምትፈራው? ለምንድን ነው ፍትህ በራሱ ነፃ እንዲያደርግ ማትሞክረው? ለምን ትሸሸጋለህ? ነፃ ከሆንክ ችግር የለውም፣ ህይወት በራሷ እድል ትሰጥሃለች፣ ትመለሳለህ። ንጹህ ነኝ ነው አይደል እያልክ ያለኸው? ግን አድርገኸው ከሆነ አልኩት ቆሜ ይፋረድሃለሁ። ከዚህ በላይ ህመም የለም። በእያንዳንዱ በምደማበት አጋጣሚ እያለቀስኩ dressing ሲሰራልኝ አይተሃል። ማለት ከህመሜ ጎን ለመቆም ሳይሆን በስቃዬ እየተደሰትክ ነው። ይህ ነው የገባኝ ለእኔና ስለዚህ ይሄ በቂ አይደለም፣ ቆሜ ገና አፋረድሃለሁ ብዬ ልክ እሱ ከወጣ በኋላ መጠንከር አለብኝ። ሁልጊዜ መስታወት ጋር ሲሄድ መታጠቢያ ቤት ጋር ይከለክለኛል። እንዳየውና ራሴ እንድቀበለው አይፈልግም። ለምንድን ነው ስለው ከዚህ በላይ ስቃይ አለ እንዴ? በቃ ተይው፣ እኔ አይሻለሁ፣ ደህና ነሽ ካልኩሽ ደህና ነሽ። ልክ እሱ የሄደለት ፋሻውን ከፍቼ አየሁትኝ ራሴ። በዚህ ልክ ነው የተጫወተብኝ። ስለዚህ ቅጣቱን ማግኘት አለበት። ለዚህም ደግሞ ሕክምናዬን በስርዓት መከታተል አለብኝ። እሱ ከሄደ እኮ ልጄን የሚያሳድጋት ሰው የለም። እሱ እንደተጫወተብኝ አይቀርም። ስለዚህ ቆሜ ፍትህ ማግኘት አለብኝ ብዬ ለመቆም ደግሞ በደንብ survive ማድረግ አለብኝ ብዬ ለራሴ መስታወቱ ጋር ቆሜ ነገርኩት ማለት ነው። ከዛ በኋላ ፍርድ ቤት ላይ ይሄ ጊዜያዊ እንትን ላይ ሆኖ ያለችበት ሁኔታ ይታይ የተባለ በዊልቸር እየሄድኩ እኮ ነው፣ አልችልም። በአምቡላንስ እየወሰዱኝ ሲያዩኝ ይስቅብኛል። ፍርድ ቤት ላይ ሆኖ ውይ እንደዚህም ሆነሽ በጣም ነው የምታምሪው እያለ ያላግጥብኛል። ቤተሰቦቼ ላይ ያሾፋል። ስለዚህ ለእንደዚህ አይነት ሰው እኔ መጠንከር አይገባኝም፣ ቅጣት ማግኘት የለበትም። እና በራሱ እሱ የሄደበት መንገድ ነው ያጠነከረኝ። እኔ ውስጤ ድንጋይ እንዲሆን የማላቃትን ሜላት በቃ ማምጣት አለብኝ። እሱ ነይ ሲለኝ፣ ውጪ ሲለኝ፣ ሂጂ ሲለኝ አይደል የሁሉ ነገር የተፈጠረብኝ። ስለዚህ በራሴ እሱ ያደረገኝ ነገር ይሄ ነው፣ ፍትህ ማግኘት አለብኝ በቃ ብዬ መቆም አለብኝ። እና የሄድኩበት መንገድ በራሴ ነው የጠነከርኩት ልልሽ የቻልኩት በዛ ነው። እና በዙሪያ ያሉት ሰዎች በቃ እያንዳንዱን progress ኤን እየመጡ ሲያዩት ፈገግ ሲሉ ሳያቸው፣ ስለዚህ ቀዶ ጥገናዬ እንደዚህ ብሰራ እኮ ሰው ሲያየኝ ደስ ይለዋል። በዛ ላይ ደግሞ ሁሌ እንደዛ አይነት ሰው ሆኜ መቀጠል የለብኝም። እሱ ታስሮ ነፃነቱን አጥቶ ከራሱ ጋር ማውራት መቻል አለበት፣ ህሊናውን መጠየቅ አለበት። ለዚህ ደግሞ ሊፈረድበት ይገባል። ስለዚህ እያንዳንዱ ፍትህ የሚያስፈልግበት ቦታ ላይ እየሄድኩ እየከፈትኩ እያሳየው ያለውን የደረሰብኝን ነገር ለማስረዳት መቆም አለብኝ። በራሴ መጠንከር አለብኝ። ሰው ትራንስፖርት ላይ እያየኝ ምናምን ምን ሆና ነው ብሎ ሲጠይቅ መረዳት ለሚችል ሰው ለማስረዳት ጉጉት ነበረኝ። አንዳንዱ ደግሞ በ negative ለሚረዳው ለምሳሌ የደረሰብሽ ነገር ምንም ቢሆን አሲድ ነው ስትይው አሲድማ የደፋባት ምን ያህል ብታቃጥለው ነው ብሎ ሴት ሆኖ የሚያስብ አለ። ማለት ጥላቻ ሊኖረኝ አይገባም። የፈለግኩትን ነገር ህይወቴ መቀጠል መቻል አለበት። ስለዚህ ሕክምና ለእኔ ህይወት አስፈላጊ ነው። ሕክምናዬን በደንብ ለመከታተል ለመጠንከር፣ እዛ የምታከምበት ቦታ ደግሞ የስነ ልቦና እንትኖች ድጋፍ ያደርጉልኛል። በቃ እግዚአብሔር የፈቀደው ነገር ባይሆን ይሄ ሁሉ ነገር አይፈጠርም። እኔ የተፈጠርኩት ለሚያስችለው ሰው ይሰጣል። ምናልባት እኔ ባለፍኩበት መንገድ ማዲ አንቺ ላታልፊበት ትችላለሽ፣ ወዲትም እንደዛ እና የሚሰጠው ለሚያስችለው ሰው ነው። እግዚአብሔር የመረጠኝ ምክንያት ልሆን ነው እኮ ለሰዎች እኮ ልቆም ሊሆን ይችላል ወደፊት። ስለዚህ መበርታት አለብኝ ብዬ አሰብኩኝና እንደዛ ነው እንጂ system ኡ ያጠነክራል እያልኩሽ አይደለም።
ምናልባት አንስተሻል እዚሁ ላይ ቀጥሎ ልጠይቅሽ የነበረው እኔ ባለፈውን በስልክም ካወራን በኋላ ትንሽ አስቸጋሪ የነበረው የማገገም የመዳን ሂደትሽንም አስቸጋሪ ካደረገው ነገር አንዱ የማህበረሰቡ አተያይ ነው እያልሽኝ ነበር አይደለ? አሁንም ትንሽ ጠቀስ አድርገሽዋል። ግን እንደ ምን ብታደርገው ነው የሚሉሽ፣ አሁን አሲድ ተደፍቶብኝ ነው ስትይ ምን አድርገሽው ነው የሚሉሽ? ይሄ ተጠቂን ጉዳት የደረሰበትን ሰው የመውቀስና የማሸማቀቅ ባህል አለ ማህበረሰባችን ውስጥ አይደለ? እና አንቺም ራስሽ ምንም የፈለገ ነገር ብታደርግ ቢደርስበት ጉዳት ቢደርስበት በዚህ ደረጃ አንቺም ስትናገሪ ያው ስጋዬ ሲበጣጠስ ይሰማኝ ነበር እያልሽ ነበረ። መብት ሊኖረው አይገባም እያልሽ ነበር። በዚህ ላይ ትንሽ ያው የማህበረሰቡንም አንቺም የንቅናቄው አካል ስለሆንሽ አሁን ይሄ ተጠቂን መውቀስ ምን አጥፍተሽ ነው የሚለው ነገር ላይ ትንሽ ነገር ብትጨምሪ ደስ ይለናል።
አዎ ዩዲት፣ ምን መሰለሽ፣ ይሄ ነገር ከተፈጠረ በኋላ ከማህበረሰቡ ጋር ነው የምትኖሪው። ሕክምና ለማድረግ የካቲት ነበረ ለ6 ወራት የተኛሁትና ስወጣ ሰው በስመአብ ይላል። የሚያይበት አተያይ ያስፈራሻል። ራሴን በሻርፕ ለመሸፈን ሞከርኩኝ። እንደውም ስትሸፍኝ የተደበቀውን ነገር ለማየት ደግሞ የሚሞክሩበት መንገድ ያሳቅቅሻል። ከዛ ተገለጥኩኝ። በመገለጤ ውስጥ ትክክለኛ ማንነቴን ይቀበሉትና ለሚጠይቀኝ ሰው ይገባዋል፣ የኔን ህይወት እንግዲህ ያሳለፍኩትን ነገር ቢሰሙ ይማሩበታል ብዬ ማስባቸው ሰዎች ታሪኬን አጋራቸዋለሁ። ሌላው በጣም የሚያመው ነገር አንድ ሰፈር እንደመኖራችን ከሱ ጋር የፍቅር ህይወቱም ከዛ እንደመጀመሩ እኔ እዛው ሰፈር ነው ተወልጄ ያደግኩት። እሱ ግን እህቱ ጋር በእንግድነት መጥቶ ነው ይሄ ሁሉ ነገር የተፈጠረውና ከመነሻዬ ያውቁኛል። ሜላት ምን አይነት ልጅ ናት፣ ስጫወት ሳድግ እያንዳንዱ ሂደቴን የሚያውቀው ማህበረሰብ በሁለት ተከፈለ። ሆስፒታል መጥቶ የሚጠይቀኝ የስራውን ይስጠው ይለኛል። ፍርድ ቤት ደግሞ ከሱ ጎን ሆኖ እኔ እያደግኩኝ አብረውኝ ያዩት ማህበረሰቦች ደግሞ ከሱ ጎን ይሄ ፍርድ አይገባውም ብለው ይቆማሉ። በሁለት አይነት አተያይ ነው ግራ የገባኝ ማለት ነው። እና ለእውነት የሚቆም ማህበረሰብ ነው። እውነት ግን የኔን ጉዳት ህመሜን የሚታመም ሰው ነው ወይስ እነሱ ጋር አብረውኝ የተማሩ አብረውኝ የበሉ የጠጡ ጓደኞቼ ከሱ ጎራ ቆሞ እኔ ግን አባቴ እናቴ ወንድሞቼ ብቻ ናቸው። እሱ ሚኒባስ የሚሞላ ሰው ነው መጥቶ የሚደግፈው። እውነት ለእውነት የሚቆም ማህበረሰብ ነው ያለው። እነሱ ህይወት ውስጥስ ቢፈጠር ልጃቸው ላይ ወይ እህታቸው ላይ ስለ እውነቱ የማይረዳ ሰው ነው። ይህንን እምልሽ እኮ አብረን ጎረቤት እኮ ያደግን ሰዎች ናቸው እንዲህ ሲያደርጉኝ የነበረው። ዛሬ ግን ሚዲያ ላይ ወጥቼ ስናገር በዛ ሁኔታ አይደለሁም የምታውቋት ያቺ ተጎድታ የነበረችው ሜላት አይደለች። ለሌሎች ለተጎዱ ሴቶች ቆማ አይገባም ይሄ ጥቃት ይቁም ብላ የምትል ሜላት ናት። ስለዚህ ራሴን ማጠንከር አለብኝ። ሂደቱ ራሱ በጣም ያጠነክርሻል። ገብቶሻል። በተለይ አንድ ጊዜ የማረሳው አንዱ ሰውዬ እዛው ጎረቤት ነንና ውስጥ ገብቶ አይዟችሁ ነፃ ይወጣል ይላል። እኔ ጋር ደግሞ መጥቶ አይዞ የሜላት አባት ነገሮች ሰላም ይሆናሉ እንደዚህ አይነቱ ሰው ላይማ አለ። ከዛ balance አደረኩትና እንዴት እንደ መብረቅ እንደጮኩበት አላውቅም። ራስህን ሁን፣ በዚህ መንገድ ነው ወይ እንትን የምትለው ወይን ከነሱ ጎን አልሆንክ ወይ ከኛ ጎን አልሆንክ፣ ምንድነው ወሬ የምታመላልሰው? በቃ አንዲት ሴት ልጅ በራሱ በቤተሰቡ በሚስቱ ወይ በልጁ ላይ ስላልመጣ ነው እኔ ላይ እንደዛ የሚሆነው። እና የሚያዩበት angle በጣም አመለካከት ላይ ዜሮ ነን። በቃ ገና አልተሰራበትም። እና ብዙ ሰዎች ራሱ የሚያገኙኝ ሰዎች ምን ሆነሽ ነው እንዲህ ሆንሽ ብለው ለሚሉኝ ህይወቴ ውስጥ በቃ ያስፈልጉኛል ብዬ ለማስባቸው ሰው ስነግራቸው የኔ እህት አለ በመኪና አደጋ ተጎድታ ልክ ስታጣው ያንን ፊት መስታወት ማየትም ውጪውን ማየትም ፈርታ በር ዘግታ ነው የተቀመጠችው። ግን እንዴት መውጣት ቻልሽ? ከተቀመጥኩማ እንዳሰበው ነው የሆንኩለት። መሆን እኮ ችል ነበር አይደለ? እሱን ሳላጋለጠው ሚስቱ አድርጎ እየቀጠቀጠኝ በሚፈልገው እምነት በሚፈልገው አስተዳደር ውስጥ እየኖርኩኝ እኮ መገዛት እችል ነበር። ስለማልፈልገው ነው ያንን የወጣሁት። እና ማህበረሰቡ በጣም ይቀረዋል እውነት ለመናገር። እና ግንዛቤ ቢኖረው ምንም አይነት በደል ብትፈጽሚበት በእግዚአብሔር አምሳያ የተፈጠረን ፍጥረት በዚህ መልኩ አጥፋው የሚል መጽሐፍ ቅዱስም ቁርአንም የለም። እንደውም በጣም በቃ ከፍቶኛል። እና በሰዓቱ የእስልምና እምነት የሚከተሉ ጎረቤቶች ነበሩን እና ቁርአን ላይ እናት የሆነችልህን ለዚህ ሁሉ ዋጋ የከፈለችልህን ሚስትህን ግደል አጥፋ የሚል አለ ቁርአን ላይ። መጠራጠር ጀመርኩኝ ብዬ ጠየቅኩትኝ። እንደዚህ አትበይ ሜሊ፣ በቃ stress ውስጥ ነኝ ገባሽ? ብዙ ነገሮችን ማወቅ ፈለግኩኝ። እንደዚህ አይነት ክፋት ውስጥ ሊመጣ የቻለው ምን አይነት የእምነት አስተምሮ background ቢኖረው ነው? በሴቶች መሀል ያደገ ሰው ነው። እንግዲህ ብዙ ነገሮችን ሲያረጋ ያለው ለመቀየሩ ምክንያት እኔን እንዲህ ሊያጠፋኝ የቻለበት ምክንያት ምንድን ነው ብዬ ሁላ ጠይቅ ነበረ። ምናልባት ይሄ ወደፊት ግን ጥናት ያስፈልገዋል። ሰዎች ይህን ያህል በገዛ ሚስታቸው ላይ እንደዚህ ክፉ የሆኑት ምኑ ላይ ነው የተሳሳት ነው? እና በጣም ስራ ያስፈልገዋል ይሄ ነገር።
እሺ እንግዲህ የመቀነት ቤተሰቦች ከሜላት ጋር ያደረግነው ቆይታ አላለቀም። በቀጣይ ሳምንት በሌላ ሀሳቦች ደግሞ አብረን እንጠብቃችኋለን። ተከታተሉ።
ትዕግስት ብቻ ካለሽ፣ በፈጣሪ እምነት ካለሽ፣ በእኛ ላይ እምነት ካለሽ ብዙ ነገሮች ይስተካከሉልሻል ከአይኑ ሕክምና ውጭ። ስለዚህ ተስፋ ይኖርሻልኝ። እኔ የተሻለ ሕክምና የማገኝበት እድል ነበረ። ባካችሁ አግዙኝ፣ በቃ እቺ ልጅ የተሻለ ሕክምና ይገባታል ብላችሁ ባካችሁ እርዱኝ ነው ያልኩት። ሌላ አልነበረም። ግን እግዚአብሔር ይሄን አስቦልኝ ስለነበረ ለበጎ ነው የሆነው። ያህ ወጣቱ ዘንካታዬ ደህና ሰንብት አበባዬ፣ ፊቴም ታጠበል በእምባዬ፣